በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለወርሃ ጽጌ ለጽጌ ጾም አደረሳችሁ። ጽጌ ማለት ምን ማለት ነው? ጽጌ ማለት ጸጋው ከሚለው የግዕዝ ግስ የተገኘ ሲሆን ትርጓሜውም አበበ፣ አፈራ እንደማለት ነው። ጽጌ የሚለውን የቃሉን ትርጉም ስናይ አበባ እንደማለት ነው። እንግዲህ የጽጌ ጾም የሚጾምበት ዋነኛ ምክንያት እናታችን እመቤታችን ቅድስት ድንግል ማርያም በትንቢተ ሆሴዕ ምዕራፍ 11 ላይ እንደተጠቀሰው ልጄን ከግብጽ ጠራሁት የሚለው ትንቢት ይፈጸም ዘንድ ግድ ነውና ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲሁም ሰሎሜ ከዮሴፍ ጋር ሆነው በግብጽ የተሰደዱበትን ወቅት በማስታወስ ነው። ለ3 ዓመት ከ6 ወር ያህል። እንግዲህ ይሄ ወርሃ ጽጌ የፍቃድ ጾም ነው። እንደሌሎች ጾሞች የአዋጅ ጾም አይደለም። ፍቃደኛ የሆነ ከእመቤታችን ከቅድስት ድንግል ማርያም ከረድኤቷ ረድኤትን ከበረከቷ በረከትን ያገኝ ዘንድ ይጾመዋል። ወርሃ ጽጌ በአጠቃላይ ለ40 ቀን የሚቆይ ሲሆን ወቅቱ ከመስከረም 26 እስከ ህዳር 6።